ሰላም፣ እንዴት ናችሁ የአገሬ ልጆች? እኔ በጣም ደህና ነኝ። ሁላችሁም ሰላም እንደሆናችሁ ተስፋ አደርጋለሁ፣ እንድትሆኑም እመኛለሁ። ዛሬ የመጣሁበት ምክንያት ሰሞኑን ጥሪ ቀርቧል በጠቅላይ ሚኒስትሩ ኢትዮጵያ እና ብዙ ሰዎች እየተከሉ ነው። በተለይ ክረምቱ መግባት ዝናቡ መዝነብ ተከትሎ ሰዎች አካባቢያቸውን እንዲያጸዱ፣ የተለያዩ አትክልቶችን፣ ችግኞችን እንዲተክሉ ጥሪ ተቀርቧል እና በጣም ብዙ ሰዎች እንደዛ እያደረጉ ነው፣ እያየሁ ነው ፌስቡክ ላይም የማውቃቸው ሰዎች። እና ግን አንዳንድ የታዘብኩት ነገር ስላለ ትንሽ የሚሰማኝ ብናገር ደስ ይለኛል። እኔ በጣም የቆጨኝ ነገር ነው ኢትዮጵያ ውስጥ እንደዚህ አለመደረጉ እስካሁን። እና ሁሌ እላችኋለሁ፣ እዚህ ከ2 ዓመት ጀምሮ እንግዲህ ዩቲዩብ ላይ ቪዲዮ ስሰራ በየዓመቱ አሳያችኋለሁ የምተክላቸውን ነገሮች። እና አሁንም ያለሁትኝ ትንሽ ውጭ ዝናብ ስለዘነበ ነው፣ እየዘነበ ስለሆነ ነው። Green house ነው እንደምታዩቸው፣ ቲማቲሞች በጣም ትልቅ ሆነዋል። በዛው ለናፈቃችኋቸው ፍሬ ማውጣት ጀምረዋል ሁሉ ይላችሁ። ቅድም የሆነ ነገር ቆሻሻ ከዛ ጋር ላውጣ ብዬ ሳላቅ እንትን አልኩኝ፣ የሆነ ቀነጠስኩትኝ እዚህ ጋር። ግን it's okay፣ ይሄ ማድረጉ ስለማይቀር እዚህ ጋርም አንድ ቀነጠስኩኝ። ይኸውላችሁ ፍሬ ሊያወጡ ነበረ። በጣም ነው የተናደድኩትኝ፣ ግን it's okay፣ በቂ ስላለኝ ዞሮ ዞሮ እንዳይበዛ እንትን እለዋለሁ። እዚህ ጋር ይታያችኋል፣ ማውጣት ጀምሯል ፍሬ በጥቂት ሳምንታት ውስጥ አያችሁት። እና እዚህ ደርሰዋል ቲማቲሞቼ። እና ብዙ ጊዜ ስል ሰምታችኋል ቪዲዮዎችን፣ ሌሎችንም ከላይ አደርግላችኋለሁ link ኡን፣ አይታችሁ ማታውቁ ከሆነ የኔን ቪዲዮዎች እዩዋቸው፣ በስተመጨረሻ ላይ ማድረግላችኋለሁ። በአጠቃላይ ጉድ እዚህ አትክልት ምናምን ስተክል የሚያሳይ ቪዲዮዎች ማለት ነው። እና የሚተክሉ ሰዎች ያየሁት ምንድን ነው፣ like የወረት ነገር የሆነ ነገር ነው የመሰለኝ። ማለት ሁሉንም ሳይሆን አንዳንድ ያየኋቸው ሰዎች ዝም ብሎ ነካ ነካ አይደለም። እውነቴን ነው። ትንሽም ቦታ ትሆን ያላችሁ በእቃ ለምን አይሆን? ቲማቲም አሁን አንድ ቲማቲም አንዷ ፍሬ መብቀል ከጀመረች አንዷን ብቻ ነጥላችሁ በእቃ በባልዲ ነገር ዝናብ የማይዘንብበት ቦታ፣ ጥላ ላይ ግን ፀሐይ የሚያገኝ ቦታ፣ ፀሐይ ያለበት ቦታ ግን ዝናብ ቀጥታ የማይወርድበት፣ ዝናብ አይወድም ቲማቲም፣ ቦታ ላይ አድርጋችሁ ከዛ ትንሽ ከፍ ሲል እንደዚህ እንጨት እንደዚህ ትተክሉለታላችሁ። የሆነ ነገር ብረት ነገር ሊሆን ይችላል፣ እንጨት ነገር ሊሆን ይችላል። ከዛ እንደዚህ ትቋጥሩታላችሁ በሆነ ነገር፣ just ፍሬው ነው የሚበቅለው። ከዛ ሲወጣ ወይም ሌሎች ሁለት ሶስት እንጨቶች አድርጋችሁ በመሀል ማስኬድ፣ ከፍ ከፍ ሲል እየቋጠራችሁት እንደዚህ። እመኑኝ በጣም ብዙ ነው የሚያፈራው ቲማቲም። ኢትዮጵያ ደግሞ አመቱን ሙሉ ነው የሚያፈራው። እና ቦታ ደግሞ ያላችሁ ሰዎች ስትኮተኩቱ፣ ስትቆፍሩ መሬቱን፣ I know አድካሚ ነው የመጀመሪያው። እመኑኝ አንድ ቀን ሁለት ቀን ወስዳችሁ በስነ ስርዓት በደንብ ቦታው አገላብጣችሁ መቆፈር። ከዛ በኋላ ትንሽ ነገር ጣሉበት። ዱባ ለምን አይሆንም? አንድ ዱባ ግዙና እራት ብሉ። ከዛ ፍሬውን አንድ ስድስት ፍሬ አንድ ጉድጓድ ላይ ሰብሰብ አድርጋችሁ ብትተክሉት ራሱን የሚወጣው። ከዛ በኋላ የሆነ መስመር ታስይዞታላችሁ። የምትፈልጉበት ቦታ ላይ አጥር ላይ እንዲሄድ ማድረግ ትችላላችሁ። ብዙ ቦታ ራሱ አይፈልግም። በእቃ ራሱ ኮንዶሚኒየም የምትኖሩ ሰዎች ወደ ፀሐይ አካባቢ ከሆነ ቤታችሁ ላይ አቅጣጫ ወደ ፀሐይ ከሆነ በእቃ በትልቅ እቃ ተለቅ ባለ በባልዲ ነገር መትከል ትችላላችሁ። ዱባ ውሃ ሳይበዛበት እያጠጣችሁ በየቀኑ በየቀኑ፣ በቀን ሁለት ጊዜ ትንሽ ትንሽ ውሃ እያጠጣችሁ በረንዳው ላይ እንደዚህ እንዲሄድ ማድረግ ትችላላችሁ። እና ኮንዶሚኒየም ውስጥ ያሉ ሰዎች በሙሉ ዝኩኒ ምናምን፣ ኪያር፣ እንደዚህ ዱባ ሁሉም ሰዎች መመገብ ይችላሉ፣ ማግኘት ይችላሉ። ቲማቲሞች እንደዚህ መትከል ትችላላችሁ በረንዳ ላይ፣ ኮንዶሚኒየም በረንዳዎች ላይ። እና በጣም ቀላል ነው። እንደዚህ አይነት ነገሮችን መትከል ከባድ አይደለም። ትንሽ follow up ነው የሚፈልገው። ትንሽ ትንሽ ውሃ ጠዋትና ማታ ስትወጡ ስትገቡ ትንሽ ውሃ ማጠጣት ነው እና በጣም ቀላል ነው። እመኑኝ። ሰላጣ፣ ቲማቲም፣ ኪያር፣ ዝኩኒ፣ ዱባ እንደዚህ እንደዚህ አይነት ነገሮችን ተክላችሁ ትንሽ አንዴ ማለት ነው ከቀመሳችሁት በኋላ ሱስ ነው የሚሆንባችሁ። እና የምታደርጉ ሰዎች I'm so happy። እኔ በጣም በእውነት እየኮራሁኝ ነው። ኢትዮጵያ እንደዚህ አይነት መነሳሳት ከተፈጠረ ህፃናት ጥሩ ነገር ይማራሉ። ከየት እንደሚመጣ ምግብ እንኳን አያውቁም። የከተማ ልጆች እንዴት እንደሚበቅል ድካሙን እንኳን አያውቁም። እና ራሳችን ያበቀልነውን ነገር ስንመገብ ይጣፍጣልም ደግሞ፣ plus በጣም ጤናማ ነገር ነው። ጊዜያችንን በመልካም ነገር እናሳልፋለን። ልጆቻችን በእንደዚህ በእንደዚህ አይነት ነገር ጊዜያቸውን እንዲያሳልፉ ማድረግ እንችላለን። እኛም እንደዚሁ ካልባሌ ቦታ እንቆጠባለን። ጊዜያችን በማይረባ ነገር ከማሳለፍ እንደዚህ እንደዚህ አይነት ነገር በማድረግ ማሳለፍ እንችላለን። እና እውነት በጣም እኔ ምን ልበላችሁ፣ በቃ እምባዬ ሁሉ ነው የመጣው ፌስቡክ ላይ እያየሁኝ። ብዙ ሰዎች የቆፈሩ ነው አሁን እና በጣም ብዙ ነገር መቀየር እንችላለን። ረሃብን ታሪክ ማድረግ እንችላለን። ሁላችንም በየአቅማችን በተለይ እንደዚህ አይነት ነገር ላይ ከተሰማራን ማለት ነው። ሁላችንም እንዳቅማችን የሆነ ነገሮች ማብቀል ላይ በተለይ ከተሰማራን የገበሬዎቻችንም ድካም ጉልበታቸው ምን ያህል እንደሚያባክኑ፣ ምን ያህል ድካም እንዳለው ይገባናል። Plus ደግሞ እኛም የልፋታችንን ውጤት እናገኛለን። ጊዜያችንን እንቆጥባለን። እንዳልኳችሁ ጊዜያችንን በደንብ አግባቡ እንጠቀምበታለን እና ምን ልበላችሁ፣ በቃ በጣም ኮርቶኛል ይሄ ነገር። እና ግን ጀምሮ የወረት ነገር እንዲሆን አልፈልግም። እሱ ነው የሚያሳስበኝ። የወረት ነገር ሳይሆን ሰዎች ከልባቸው እንደዚህ እንዲያደርጉ እፈልጋለሁ። ድሮ ልጅ ሆነን I think ሁለተኛ ሶስተኛ ክፍል ድረስ እኔ እንግዲህ 80 ነው የተወለድኩት ብያችኋለሁ አይደል? ከዚህ ቀደም እርሻ የሚባል ትምህርት ነበር፣ እጅ ስራ ነበር፣ ኑሮ ዘዴ የሚባል ትምህርት ነበር እና አስታውሳለሁኝ እስከ ሶስተኛ ክፍል ይመስለኛል፣ እስከ ሁለተኛ ክፍል፣ ሶስተኛ ክፍል። ከዛ በኋላ ነው ትምህርት system ኡ የተቀየረው እና እነዚህ ትምህርቶች ላይ የተማርኳቸው ነገሮች still አስታውሳቸዋለሁ። በጣም ሕፃን ነበርኩኝ ግን አእምሮ ውስጥ ቀርተዋል በዛ እድሜ። እና እሱ ይመስለኛል ትንሽ እኔ ላይ እንደዚህ አይነት ነገሮች እንድወድ ያደረገኝ። እና ቤተሰቦቼን በተወሰነ መልኩ እንደዚህ እንደዚህ ነገር ማድረግ ይወዳሉ በጣም እና ያደርጉም ነበረ። እሱ ነው የቀረው እና ከልጅነት ያየሁት ነገር ስለሆነ ነው እዚህ መጥቼ፣ አውሮፓ መጥቼ ከተማ እየወጣሁ ከተማ መዞር እችላለሁ። አይስክሬም ይዤ እየዞርኩኝ በጋውን ፎቶ እየተነሳሁ በየፌስቡክ post እያደረኩ ማሳለፍ እችላለሁኝ። እና እሱን ግን አይደለም የማደርገው። በተቃራኒው እንደዚህ በጣም ደስ የሚል ነገር እየሰራሁ ነው ማሳልፈው ብዙዎቻችሁ እንደምታውቁት። እና ለልጆቻችን የምንሰጣቸው ነገር ነው ነገ ህይወታቸው ላይ የሚታየው። እና እኔ ልጅ ሆኜ እናትና አባቴ ሲያደርጉ ያየሁትን ነገር ነው ዛሬ እያደረግኩ ያለሁትኝ እና በጣም የሚያኮራ ነገር ነው። ትውልድ የሚቀርጽ ነገር ነው እየተደረገ ያለው። እጅግ በጣም አድርጌ በእውነት አመሰግናለሁ ክቡር ጠቅላይ ሚኒስትር ይህንን initiative ወይም ምንድን ነው ይህንን ጥሪ ስላቀረቡ። ምክንያቱም ትውልድ እየጠፋ ነው ብዬ አምናለሁ። ትውልድ እየጠፋ ነበር ኢትዮጵያ ውስጥ። ጫት ነው፣ ሲጋራ ነው፣ ሀሺሽ ነው፣ ሌሎችም drug ሁሉ የሚጠቀሙ በርካታ ወጣቶች አሉ እና እነዚህ ነገሮች ጭራሽ አያውቋቸውም ነበር እና ትንሽም ቢሆን ከመጥፋት ወደ መመለስ እየመጣን ይመስለኛል። በዚህ መልኩ የሚያግዝ ይመስለኛል። Of course በጣም ትልቅ አስተዋጽኦ ያለው ይመስለኛል እንደዚህ አይነት ነገሮች እና እየኮራሁ ነው በእውነት ኢትዮጵያዊ በመሆኔ አሁን በጣም እየኮራሁኝ ነው። እባካችሁ በርቱ፣ እንዳታቆሙ። ስታደርጉ ከልባችሁ አድርጉ፣ እመኑኝ። ደግሞ በጣም ብዙ ፀሐይ አለ ኢትዮጵያ፣ so እንደዚህ እንኳን ረጅም ጊዜ አይፈጅም። እዚህ እኮ በጣም አድካሚ ነው። አሁን ራሱ ቀንድ አውጣ ምናምን እየለቀምኩ ነበር። ከዛ ውስጥ ቀንድ አውጣ ሳወጣ ነው ያሳደግኩትኝን ቲማቲም የቀነጠስኩት። ይኸውላችሁ፣ አያችሁ፣ ያፈራ ነበረ እና ቀንድ አውጣዎች አሉ። ይኸውላችሁ እዚህ ጋርም አሉ። እነዚህ ቀንድ አውጣዎች ላሳያችሁ። በጣም በርካታ ቀንድ አውጣዎች አሉ። Spanish Rot ነው የሚባለው። የስፔን ቀይ ቀንድ አውጣ ይባላል። ይኸውላችሁ አሳይቻችኋለሁ። ባለፈው በቅጠል ነው ያዝኩት። አያችሁ፣ አያችሁ። አሁን ራሱ እዚህ ጋር ሁለት አገኘውና እንትን ያበላሻሉ፣ ብዙ ነገር ያበላሻሉ እና ብዙ ድካም አለው እዚህ ሀገር። አፈሩ ራሱ መሬት ምርት አይሰጥም። አፈሩ በጣም አድካሚ ነው። እኔ የራሴን ኮምፖስት ተጠቅሜ ነው። ኮምፖስት እንዴት እንደምታዘጋጅ አሳየኝ ብላችሁኛል። ኮምፖስት አሁን ማሳየት አልችልም፣ ምክንያቱም ኮምፖስት የምናደርግበትን እቃ አንስተነዋል እና ግን እንዴት እንደሚሰራ ፎቶዎች ምንም ከኢንተርኔት ፈልጌ አንድ ቪዲዮ ሰራላችኋለሁ። ከዚህ ቀጥሎ I promise እንዴት ኮምፖስት እንደሚዘጋጅ አሳያችኋለሁ። በጣም ቀላሉ ግን በርሜል ነገር አዘጋጅታችሁ just በርሜል ውስጥ ከታች በርሜሉን ክፍት ታደርጉታላችሁ። የሆነ ቀዳዳ ነገር ትከፍቱለታላችሁ፣ የሚከፈት የሚዘጋ ቀዳዳ። ከላይ በርሜሉን ከታችም ክፍት ከላይም ክፍት መሆን አለበት። መሬት ላይ ነው መሆን ያለበት እና በርሜሉ ቀጥታ ክፍቱ መሬት ላይ ነው መሆን ያለበት እና ከላይ እየከፈታችሁ ቆሻሻውን ትከቱታላችሁ። Like ልጣጭ ምናምን ማለት መበስበስ የሚችሉ ነገሮች ብቻ ትከታላችሁ። እንዳይሸት ከፈለጋችሁ አሸዋ፣ አመድ ወይም አፈር ነገር ከጎን አድርጋችሁ ከላይ ትንሽ መጨመር ነው። እንደዚህ ከደፋችሁ በኋላ የተወሰነ የሆነ ጊዜ ላይ ሽታ ሲያመጣ ከላይ አፈር መሸፈን ነው፣ ሽታው እንዳይወጣ። ከአንድ ወር በኋላ ራሱ ብስባሽ ይሆናል። ይሄ ተረፈ ምርቱ ራሱ ይበሰብሳል እና በየአመቱ እኛ በአጠቃላይ እነዚህ ያበቀልናቸውን ነገሮች ውጭም አሉ። ከዚህ ቀደም አሳይቻችኋል። አሁን ማሳያችኋለሁ ትቼ በሙሉ በራሳችን ኮምፖስት ነው የምንጠቀመው። አፈር of course መሬቱ ላይ በየ2-3 አመቱ እንቀይረዋለን ይህንን አፈር፣ ምክንያቱም ምርት አይሰጥም እዚህ ሀገር አፈር ዝናብ ስላለ። ካሜራ እንዳያበላሽ ነው ያልወጣሁት። እንደምታዩት ፎሶሊያ አለኝ፣ ዝኩኒ፣ ሰላጣዎቼ እዩዋቸው በጣም ትልልቅ ሆነዋል። አሁን almost በቃ መበላት ይችላሉ። እነዚህ በሙሉ ደርሰዋል። አሁን እነዚህ መብላት እንችላለን። ሰላጣ መግዛት አቁመናል already። እዛ ጋር ያሉት Rettich ይባላሉ። Spinach እዛ ጋር ተክያለሁ፣ ደርሰዋል፣ መበላት ይችላል። Johannisbeere ደርሷል። እዚህ ጋር Himbeer ደረሰ። ይኸውላችሁ ኦ Himbeer ደረሰ እና ዝኩኒ ኪያር ደረሰ ነው ይላችሁ። ይታያችኋል። እዚህ ጋር ይታያችኋል። ኪያር ይዟል፣ ማፍራት ጀምረዋል። ከታች እዚህ ጋር ይታያችኋል። ኪያር አፍርቷል። Cucumber ማለት ነው። አያችሁት? ማፍራት ጀምሯል። ቃሪያ እየበቀልኩኝ ነው ያላችሁ። ቃሪያ ይሄ ፓፕሪካ ነው። እዛ ጋር ደግሞ ቃሪያ አለ፣ normal ኡ ቃሪያ። እዚህ ጋር እንትን ነው፣ Kohlrabi ነው። አያችሁ። እዚህ ጋር ኪያር አለኝ፣ ራሴ ነኝ። ይሄ ከዘር ነው ያበቀልኩትኝ። ይሄኛው ችግኝ ገዝቼ ነው። የተለያዩ ቅመሞች አሉኝ እዚህ ጋር። Salbei ባለፈው ብያችሁ ነበር። ይሄ Salbei የሚባለው ነው። በጣም ለመረጋጋት አሪፍ ነው። በተለይ ወደ ማረጥ የመጡ ሴቶች እንደዚህ ይሄንን ሻይ ያፈሉ ቢጠጡ በጣም አሪፍ ነው። ይሄ Salbei የሚባለውን ማለት ነው። ይረዳቸዋል። ናና በጣም ብዙ ነገር ነው ያለውና እንትን ስለሆነ ወደ ውስጥ ልግባ።
ቅድም ያንን ገንድሶብኝ ነበረ ዝናብ ንፋስ። በነገራችን ላይ ድጋሚ ተክየው ነው። ምን ልላችሁ ነው፣ እዚህ በጣም አድካሚ ነው እና ብዙ effort አውጥቼ ነው እኔ ለምሳሌ እነዚህ ነገሮች መተክለው፣ በየቀኑ አጠጥቼ ነው። ሳጠጣ ደግሞ ረጅም ሰዓት ቆሜ ነው። በጣም ይመጣዋል እዚህ ውስጥ በተለይ ሙቀት ስለሆነ ማለት ነው። ቲማቲም ዝናብ አይወድም። ለዛ ነው እንደዚህ አይነት ቤት ውስጥ የምናሳድገው፣ ንፋስና ዝናብ አይወድም። ኢትዮጵያ ግን በጣም ቀላል ነው። አፈሩ በጣም ይሰጣል፣ ለም ነው። ምን ልበላችሁ፣ ሁሉ ነገር የተመቻቸ ነው። ተክሎቹን በቀላሉ ይበቅላሉ እዛ። እዚህ ልፋቱ ብዙ ነው እና ያለንን resource፣ ያለንን ተፈጥሮ እድላችንን በደንብ መጠቀም አለብን ብዬ አምናለሁ። እና go Ethiopians, go፣ ቀጥሉ፣ በርቱ ወገኖቼ። በጣም ተራ ነገር ነው፣ ግን ትንሽ effort ካወጣችሁ ብዙ ነገር መቀየር እንችላለን። ሁላችንም የራሳችንን አስተዋጽኦ ካበረከትን ሀገራችንን ረሀብተኛ ከሚለው ታሪክ ማውጣት እንችላለን እና በጣም አድርጌ እንደኮራሁባችሁ መንገር ፈልጋለሁ። የቀጠሮ ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። Bye bye፣ ቻው።